ስለ ወደፊቶ ለማወቅ አንድ እርምጃን ይራመዱ። እግዚአብሔር ስለ እናንተ፣ ስለ ቤተሰቦ ምን እየተናገረ ነው? እግዚአብሔር ስለ ሀገር ምን እያለ ነው? እግዚአብሔር ስለ ስራው ምን እየተናገረ ነው? የዚህን ጥያቄ መልስ ለማግኘት ይሞክሩ። ምክንያቱም እግዚአብሔር መናገሩን አላቆመም። በእያንዳንዱ የእናንተ ጉዳዮች ላይ እግዚአብሔር የሚናገረው ነገር አለው። ምን እንደሚናገር እወቁ። እውቀት ነፃ ያወጣል፣ ማስተዋልም ይጋርዳል። እግዚአብሔር ነፃ ማውጣቱን አላቆመም። እግዚአብሔር ልዩ ድንቅና ታምራቶችን በሚያምኑት እና በሚከተሉት ሕዝቡ ላይ ማሳየቱን አላቆመም። እግዚአብሔር አሁንም በባሪያዎቹ በነቢያት መጠቀሙን አላቆመም። አሁንም እንደ እምነት አባቶቻችን እንደ ኤልያስና ሙሴ ዘመን ከመስራትና ክብሩን ከመግለጥ አልታከተም። በእኛ ዘመንም አለ። ከኢትዮጵያ ምድር ነቢይ አስነስቷል። እግዚአብሔር በነቢይ ሚራክል ተካ ነፃ ማውጣቱን ቀጥሏል። እግዚአብሔር መባረኩን አብዝቷል። እግዚአብሔር አነጋጋሪ ታምራቶችን በማሳየት ላይ ይገኛል። በዕለተ እሁድ ግንቦት 14 በነበረን ጉባኤ ላይ አንድ ከዲላ የመጣ ሰይጣን በመሬትና የቤተሰብ ጉዳይ በለቅሶና ምሬት ሞልቷል። እንዲሁም በቤተሰባቸው ዘንዶ የመቀለብና የመጀመሪያ ልጅን በተመለከተ ከባድ የሆነ የመንፈስ አሰራር ያለበት ሰው እንዳለ እና ከዚህ አይነት የጨለማ አሰራር ነፃ እንዲወጣ ሊጸልይለት እንደሚፈልግ ነቢይ ሚራክል ለጉባኤው ተናገረ። ቪዲዮውን አይተን እንመለስ።
መንፈሳዊ ዓለም ላይ አንድ ሰው አየው። የማየው ሰው የማየውን ሰው እያየው የማየውን ሰው እያየው ከመሬት ጉዳይና ከቤት ይሄ ከቦታ ጉዳይ ጋር በተገናኘ ሰይጣን ቤትህን እና life ህን በለቅሶ ሞልቶት በቃ like በጣም በባይተዋርነት እንደተጠቃ ሰው እምባምባሲ ላይ ያለው እምባምባሲ ላይ ያለው እና አንተ ሰው ይሄንን ትንቢት የምናገረው ሰው ዲላ ወይም ጌዲዮ ከሚባል ክልል ጋር የተገናኘ ነገር አለው። ከዲላ area ጋር ከጌዲዮ ክልል ጋር የተገናኘ ነገር አለው። ይሄ መልእክት የሚመለከተው ሰው እጅ ማየት ይፈልጋል። አንተ ነህ ና። ከየት ነው የመጣኸው? ከዲላ ነው የመጣኸው። እኔ ከየት የመጣ ነው ያልኩት። ከየት እንደመጣህ የነገርከው ሰው አለ እዚህ ጉባኤ ውስጥ? የመሬት ጉዳይ ነው። እምባ እምቢ ብሎሃል። አልቅሰህ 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 አሁን ድንዝዝ ብለህ እምባ እምቢ ብሎሃል። Because በተቀነባበረ ሁኔታ መሬትህ ላይ ከባድ ችግር ሲፈጠር አየሁ። ምንድን ነው የሆነብህ?
ትልቅ ድርጅት ነበር። አባታችን ከሞተ 97 መጨረሻ ወደ 98 አካባቢ ነው የሞተው። ወደ 13 ልጆች ነን። ማደያ አለን፣ የቡና መፈልፈያ አለ እና ንብረት በዕዳ በአንዳንድ ነገር ተሽጦ የሁለት ወደ ይርጋ ጨፌና ወደ ጪጩ ገብርኤል አካባቢ ሁለት አንድ site አለ። አሁን በቅርቡ የተወሰደ በዕዳ ወደ ይርጋ ጨፌ ደግሞ site አለ። አሁን ትልቅ ወፍጮ ማበጠሪያ ነበርና እሱ ተይዞብን አንድ ላይ ከልጆች ጋር መስማማት አቅቶን እስርስር ብሎ እኔም ትቼ ወደዚያ ከመጣ ብዙ ጊዜ ነው። ሄዳለሁ እመጣለሁ። ባለፈው ሲመጣ በቃ አልቅሽ ነው ወደዚህ ይህን ቻናል ማንም ሰው አላሳየኝም። እኔ ዝም ብዬ ነው ያየሁትና ማታ እያለቀስኩ በቃ የዚህ ቤት መጨረሻ እንደዚህ ሆን፣ አባታችን ከሞተ ምንም ሰላም የለንም እና ሁላችንም አሁንም በኃይለኛ ነው የምንፈላለገው ቤት ውስጥ ወንድማማቾችና በቃ እግዚአብሔር ሆይ እኔ ከዚህ በኋላ ምንም የማደርገው ነገር የለም፣ ሁሉ ነገር አንተ እንደ ፍቃድ አድርግ፣ የኛ መጨረሻ እንደዚህ ሆነ ተብሎ ብዙ የቤተ ክርስቲያን ሰዎችም እናታችን በቅርብ ነው የሞተችው። በቃ የነዚህ ቤት ልጆች መጨረሻቸው ምን ይሆናል ምናምን ተብሎ ትተው ነበርና ማታ ላይ በህልም አንተን አየሁ።
በህልምህ እኔን አየኸኝ?
እኔ አዎ በህልም አየሁ። በስሜን እንደውም የጠራኸኝና ማርቆስ ማርቆስ ብለህ በስሜ ጠራህና testimony የሚል በትልቁ የተጻፈውን አሳይተህ ይሄ ይሆንልሃል ስትለኝ፣ Testimony ይሆንልሃል ብለህ ስትለኝ በህልም
ምን ይሆንልሃል? Testimony በትልቁ ተጽፎ አሳይቼ ይሄ ይሆንልሃል አልኩ።
አዎ እንደዛ አልከኝና ያለኝን document ሰብስቤ ነው ወደዚህ የመጣሁትና በ26 ስድስተኛ ወር አካባቢ ነው እዚህ የመጣሁት። ደቡብ አፍሪካ ነበር ኮንፈረንስ። ከዛ ስትመጣ አላገኘውም። ይኸው እስካሁን እየተመላለስኩ ነው ያለሁት። እግዚአብሔር ደግሞ ዛሬ የኔ ቀን ነው። ጠዋት ስነሳ ከእንቅልፍ መኝታ ላይ ሆኜ ነበር እያለቀስኩ ዛሬ የኔ ቀን ይሆናል እያልኩ ሚራክል ያገኘኛል እያልኩ እያለቀስኩ።
እንባችሁ ወደ ሳቅ እንዲቀየር እጸልያለሁ። አልሰማችሁም? እንባችሁ ወደ ሳቅ እንዲቀየር እጸልያለሁ። እንባችሁ ወደ ሳቅ እንዲቀየር እጸልያለሁ። እንባችሁ ወደ ሳቅ እንዲቀየር እጸልያለሁ።
እንባችሁ ወደ ሳቅ እንዲቀየር ጸልያለሁ። ማርቆስ፣ በእናንተ ቤት ላይ የተደገመ የትኛውም ድግምት አሁን ተሰብሯል።
አሜን አሜን።
የሰማኝ ነው።
አዎ።
የእናንተን ቤተሰብ አየሁ። የእናንተን ቤተሰብ አየሁ። የእናንተን ቤተሰብ እያየሁ መንፈሳዊ ዓለም ላይ አንድ የሚቀለብ ደግሞ ዘንዶ አየሁ።
አዎ፣ አባታችን በሕይወት እያለ
አባታችሁ በጣም በህይወት ያለ አንድ ዘንዶ ደብቆ ይቀልብ ነበር።
አዎ፣ እኛም አናውቅም፣ ግን እሱ ከሞተ በኋላ ነው ሁሉ ነገር እንደዚህ ንብረት ሁሉ ሲበታተንብን ነው ከኋላ ያወቅነው።
ምን አወቃችሁ በኋላ?
አባታችን ከሞተ በኋላ ስራ ሁሉ ተበላሸ። 2 ዓመት ነው 3 ዓመት ሰራን። ከዛ በኋላ በቃ ሰላም የለንም ቤታችን ውስጥ፣ እርስ በርስ መባላት ሆነ።
አባታችሁ ዘንዶ ይቀልብ እንደነበር ታውቃለህ?
እኔ አላውቅም፣ በህይወት እያለ አላውቅም።
ከሞተ በኋላ ምን ሰማችሁ?
ከሞተ በኋላ የተለያየ ቦታ ሄደናል። እንግዲህ ንብረቱ እየጠፋ ሲያስቸግር ምንድን ነው ይሄ ነገር የሆነ ብለን አዋቂ ቤትም ብዙ ቦታ ነው የሄድነውና ምንም ነገር በቃ ሰዎቹ እውነቱን አይናገሩም። ያው እዛ ስትሄድ እንደዚህ አይነት ነገር አለ፣ አምላካችሁ የሚያደርገው ነገር ነበር፣ እናንተ ግን ምንም ነገር አላራጋችሁም።
ስማኝ፣ አባታችሁ ዘንዶ ይቀልብ ነበር። ዘንዶ መቀለቡ ብቻ አይደለም፣ ለዘንዶ ማስያዣ ደግሞ የተሰጠች አንዲት ሴት አየው። ምን ያለው መሰለህ? እናንተ ቤት ውስጥ የመጀመሪያ የተወለደች ሴት ልጅ አየው። ሞተች ተባለ፣ ግን አልሞተችም። ተንቢ።
Prophesy, Daddy, prophesy.
መንፈስ ቅዱስ የእናንተን ቤት ነፃ እንዲያወጣው ጸልያለሁ።
አሜን።
በጌታ በኢየሱስ ስም ነፃ እንዲያወጣው ጸልያለሁ። የእናንተን ቤተሰብ በሉ እስኪ ነፃ አወጣው በሉ እስኪ።
ነፃ አወጣ።
ነፃ አወጣው።
ነፃ አወጣ።
ነፃ አወጣው።
ነፃ አወጣ።
2002 ዓመተ ምህረት የምታስታውሰው ነገር አለ?
እናታችን አዎ።
ሞተች። እናታችን ሞተች። ከዚህ ሰዓት ጀምሮ በማወቅም ይሁን ባለማወቅ፣ በማወቅም ይሁን ባለማወቅ፣ በአንድ ሰው ምክንያት፣ ቤተሰብ ውስጥ ባለ በአንድ ሰው ምክንያት የተያዙ የእናንተ ፋይናንሶች፣ የተያዙ የእናንተ ትዳሮች፣ የተያዙ የእናንተ አገልግሎቶች፣ የተያዙ የእናንተ ስራዎች አሁን እንዲለቀቁ አዛለሁ። አሁን እንዲለቀቁ አዛለሁ። አሁን እንዲለቀቁ አዛለሁ። አሁን እንዲለቀቁ አዛለሁ። አሁን ተለቀቁ በሉ እስኪ። አሁን ተለቀቁ። አሁን ተለቀቁ።
አሁን ተለቀቀ።
ቁጭ በሉ። ማርቆስ፣ ከዚህ ሰዓት ጀምሮ የእናንተን ቤተሰብ ነፃ አውጥቻለሁ።
አሜን።
የእናንተን ቤተሰብ ነፃ አውጥቻለሁ። ስማኝ፣ አንድ ድክ ድክ የሚል ህፃን ልጅ አየሁ። አንድ ድክ ድክ የሚል ተንቢ።
Prophesy, Daddy, prophesy.
የእናንተ ቤተሰብ ላለፉት 10 ዓመታት በስራት ውስጥ ያዋለሁ።
እውነት ነው እግዚአብሔር።
10 ዓመት ሙሉ እስራት ውስጥ።
እውነት ነው።
10 ዓመት ሙሉ መጨመር የለም። 10 ዓመት ሙሉ የነበራችሁን ነገር መሸጥ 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 መሸጥ፣ ነገር ከእጃችሁ ሲወጣ ሲነጠቅ ያለው 10 ዓመት የኪሳራ ዓመታት ያለው እናንተ ቤተሰብ ውስጥ።
እውነት ነው። እውነት ነው።
ይሄን እያየሁ አባትህን አየሁ። አባትህን እያየሁ ደግሞ አንድ ህፃን ልጅ አየሁ። ይሄን ህፃን ልጅ እያየሁ መንፈሳዊ ዓለም ላይ search አደረግኩኝ። Search ሳደርግ ምንኛ ቋንቋ ትችላለህ?
እኔ አማርኛም እችላለሁ፣ ጌዴኦኛም እችላለሁ።
ጌዴኦኛ ትችላለህ?
አዎ።
በጌዴኦኛ ትንሽ ትንሽ ልጅ ወይ ታናሽ ማለት ምን ማለት ነው?
ሺጦ ጋምክ።
እ?
ሺጦ ጋምክ።
ከዚህ ቤት ወጣው፣ አንተን አየሁ፣ ወንድሞችን አየሁ፣ ቤተሰብህን አየሁ። ከዚህ ቤት ወጣው።
Prophesy, Daddy.
ገደብ የሚባል ቦታ ገባው። ገደብ የሚባል ቦታ ገባው። ገደብ ተብሎ የሚጠራ ቦታ ገባው። ገደብ ተብሎ የሚጠራ ቦታ ጋር ስገባ አንድ በመጋረጃ የተሸፈነች ሴት አየሁ። ልክ እንደምጠነቆል እንደዚህ የምታረግ እንደዚህ የምታረግ ሴት አየሁ። የት? ገደብ። ይሰማኝ።
አዎ።
አንደኛው የእናንተ የቤተሰብ አባል የሆነ ወንድምህ እሷ ሴት ጋር ሂጄ ወይም ጠንቋይ ቤት ሂጄ ነገር ካስፈታው ብሎ ገደብ ሲሄድ አየሁት።
እውነት ነው እግዚአብሔር ሰው።
ምኑ ነው እውነት?
አንድ ወንድማችን አለ በጣም ኃይለኛ የሆነ፣ ስሙን መጥራት ካስፈለገም እጠራለሁ።
አትጥራ፣ አትጥራ።
ስሙን መጥራት ካላስፈለገ ታላቃችን ነውና የዛሬ ብዙ አመት ነው ማለት አባታችን በህይወት እያለ እናንተ እኔ በነበርኩበት ሰዓት ጥሩ ኑሮ ኖራችኋል። አሁን ግን እኔ የሚበቀላችሁ ጊዜ ነው ምናምን እያለ ይዝታል ቤታችን ውስጥ።
እና ገደብ የሚባል area ላይ ሲያስደግም ሲያስመትት አየሁ። እሱን እያየሁ መንፈሳዊ ዓለም ላይ በትልቁ የተጻፈ T ፊደል አየሁ። T።
ታምሩ።
ወንድምህ ማን ነው ስሙ? ይሄ የሚያስደግመው?
ታምሩ።
ታምሩ ነው አይደለ? T ፊደል አየሁ።
Prophesy, Daddy, prophesy.
ከዚህ ሰዓት ጀምሮ ድግምቱን አፍርሻለሁ። እስኪ ፈረሰ በሉ እስኪ። ከእናንተም ህይወት ላይ ፈረሰ፣ ከአንቺም ህይወት ላይ ፈረሰ። በኢየሱስ ስም ኃይል ፈረሰ። አንድ ጥያቄ ልጠይቅህ።
ታምሩ በእናንተ ህይወት ላይ ያሰራው ድግምት ፈርሷል። እሺ፣ በጣም የሚያስመትት የሚያስመትት ሰው ነው። በጣም የሚያስደግም የሚያስመትት ሰው ነው። እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። ይሄንኑ ሰው እያየው መንፈሳዊ ዓለም ላይ ዲላ የሚባል ከተማ ገባው። ዲላ የሚባል ከተማ ልክ እንደገባው ስቴዲየሙ ያለበት ስፍራ አወቅኩ አይደለ? እሱ ጋር ደረስኩኝ። እሱ ጋር እንደደረስኩ አስፓልት ተሻገርኩኝ። አስፓልት እንደተሻገርኩ ጌት ስማርት የሚባል ሆቴል ታውቀዋለህ? በሱ ወደ ታች ሄድኩኝ። በሱ ወደ ታች ሲሄድ አንድ የእናንተን መሬት አየው። መሬት ምንድን ነው?
ቤታችን እዛ ጋ ነው ያለው።
የእናንተ ቤት ያለው እዛ ነው። አሁን የምናገረው ቦታ።
Major, major, major. Prophesy.
ከጌት ስማርት ሆቴል ወደ ታች ትንሽ ትወርዳለህ። ትንሽ ወደ ታች ትወርዳለህ። የእናንተ ቤት እዛ ነው። እግዚአብሔር አሁን ያንን ቤት ነፃ ሲያወጣ ያለው። አባትህ ስሙ በ T ነው የሚጀምረው። ወንድምህ በ T ነው። እናንተ ቤተሰብ ውስጥ አራት T ያለው ሰማን። ስንት T ፊደል ያለው?
አራት።
አራት። እናንተ ቤት ውስጥ ያሉ ስሞች በ T ፊደል ናቸው አብዛኞቹ። T T T T T T T T እንደዚህ ናቸው። ከዚህ ሰዓት ጀምሮ የእናንተ ቤተሰብ ነፃ ወጥቷል። ድግምቱ ሁሉ ለዘላለም ፈረሰ። እግዚአብሔር አፈረሰው። ከእነሱ ህይወት ላይ ሲፈርስ ከአንተ ቤት ላይ ፈረሰ። ከእናንተ ቤተሰብ ላይ ለዘላለም ፈረሰ። ያስደገሙባችሁ ድግምት ፈረሰ። ያስመተቱባችሁ መተት ፈረሰ። ውሰዱ፣ ውሰዱ፣ ውሰዱ። እስኪ ፈረሰ በሉ እስኪ። አይሰማም፣ አይሰማም።
ፈረሰ።
ጠንቋይ ቤት ሄደህ ታውቃለህ?
አዎ።
እ?
በዚህ ጉዳይ ላይ ብዙ ቦታ ሄጃለሁ።
ጠንቋይ ቤት በጣም ነበር የምትሄደው። ጠንቋይ ቤት በጣም ነበር የምትሄደው። ይኸውና አሁን እዛ መሄድ እንትን ማለት life ላይ የፈጠረውን ነገር ልንገርህ ና። ከደም ጋር የተገናኘ ኪዳን ታስታውሳለህ?
አሳጥቦኛል። አንድ
ምን አደረገ?
የሆነ ነገር ምናምን አደረገና ደም አድርጎ የሆነ ደም በእንትን አድርጎ እጄን ታጠብ ብሎኝ እጄን ታጠብ።
ደም አድርጎ እጅን ታጠብክ?
አዎ።
በደም?
አዎ።
ምንድን ነው ያልኩት እኔ? በደም የተደረገ ኪዳን። በደም ታጠባለህ። አንተ ምን አደረግክ?
ታጠብ።
በደም ታጠብክ።
አዎ።
በደም ታጠብክ። ጊዜውን ታስታውሰዋለህ?
2003።
2003።
አዎ።
በደም ታጠብክ። በደም ታጠብክ። ከዛ በኋላ ነገሮች በሙሉ አይሰሩም። Collapse, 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 collapse። በቤትህ ሰላም የለህም። በምንም ነገር ሰላም የለህም።
እውነት ነው።
ምን እንደተፈጠረ ልንገርህ። Exactly በደም ኪዳን ስትገባ ሰውየውን ለቀህ ቤትህ ሄድክ። ይሄ የደም ኪዳን ያስገባህን ሰውዬ እሱን ለቀህ ቤትህ ሲሄድ ቤትህ ስትገባ የቤትህ በራፍ ላይ ደም አየህ። የሰማኸኝ ነው?
አዎ።
የቤትህ ልክ ደሙን ታጠብክ፣ ጠንቋዩን ቤት ለቀህ ሄድክ፣ ቤትህ ገባ፣ የቤትህ በራፍ ላይ ደም አየህ፣ ግድግዳዎቹ ላይ ደም አየህ። Normal ነገር ስለመሰለህ አይኔ ነው ብለህ አንተ ተውከው። ጠረጴዛውን ስታየው ደም አየህ። እሱ ብቻ አይደለም፣ በዛ የደም ኪዳን life ህን የነጠቁ፣ ህይወትህን የነጠቁ ዛሬ በጌታ በኢየሱስ ስም አስመለስኩኝ።
አሜን።
በጌታ በኢየሱስ ስም አስመለስኩ።
አሜን።
አግብተሃል?
አዎ፣ መጀመሪያ ያገባኋት ልጅ የለችም። እሷም የሆነ የሆነ ነገር አድርጋ ነው የተለያየ ነው። አሁን ግን ከሌላ ሴት ጋር አንድ 4 ዓመት ምናምን ይሆናል።
የመጀመሪያው ጋር ተፋታችሁ፣ አሁን ከሌላ ሴት ጋር አራተኛ።
አዎ።
እሱ ብቻ አይደለም፣ life ህን ጭምር ነው የነጠቁ በዚህ ኪዳን።
አዎ።
ምን ማለት እንደሆነ ልንገርህ። አሁን physical ዓለም ላይ አንተ 4 ዓመት ያገባሃት ሚስት አለች አይደለ? እ? መንፈሳዊ ዓለም ላይ ደግሞ ደጋግማ ደግሞ የምትመጣ አንተ ጋር ሴት አለች። በህልምህ ደጋግማ የምትመጣ ሴት አለች። አንድ ሴት ነች፣ ደጋግማ ትመጣለች።
ሁል ጊዜ ትመጣለች።
ከዛ አንዳንዴ እንደዚህ ትልሃለች፣ ሚስትህ ነኝ ትልሃለች።
አዎ፣ እውነት ነው። እውነት ነው።
ሰማኝ ነው።
አዎ።
ሚስትህ ነኝ ትልሃለች።
እውነት ነው።
የዛሬ 10 ዓመት አንዲት ሴት በህልምህ የማታውቃት ሴት ቀለበት ስታረግልህ አየህ። ልተንብይ።
Prophesy, Major, prophesy.
የምትመጣው አንድ ሴት ነች። ደጋግማ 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 ነው የምትመጣው።
እውነት ነው። እውነት ነው።
ባሌ ነህ፣ ሚስቴ ነህ፣ እኔ ደግሞ ያንተ ሚስት ነኝ ትልሃለች።
እውነት ነው። እግዚአብሔር
ከዚህ ሰዓት ጀምሮ የትኛውንም መንፈሳዊ ጥቃት ሁሉ ከህይወት ላይ አባርሬያለሁ። ከእናንተም ህይወት ላይ ለዘላለም ተባሯል።
አሜን።
አጋንንት real ነው። መንፈሳዊ ዓለም real ነው። Sometimes እዚህ ስተነብይ like የሚያየኝ ሰው፣ መንፈሳዊ ነገር ያልገባው ሰው ካለ እዚህ የማደርገው ነገር ለሱ ጨዋታ የሆነ የሆነ ነገር ይመስለዋል። ግን መንፈሳዊ ዓለም real ነው። መንፈሳዊ ዓለም real መሆኑን ማወቅ ከፈለክ ማድረግ ያለብህ ነገር አንድ ነው። አባትህን እየው፣ ከዚህ ያንተን life እየው፣ real መሆኑ ይገባሃል። ምንም አይነት ለውጥ የለውም። ቅድመ አያትህን እየው፣ ያንተን life እየው፣ ምንም አይነት ለውጥ የለም። ዘርን ተከትሎ የሚሰራ spirit now attack እያደረገ ነው። እሱ ብቻ አይደለም። መንፈሳዊ ዓለም real መሆኑን ማወቅ ከፈለክ የአንድ ቢሊዮን ብር፣ የ600 ሚሊዮን ብር፣ የ50 ሚሊዮን ብር ፕሮጀክትና እቅድ mind ላይ አለ። Account ውስጥ ግን 500 ብር የለም። Because ያ እቅድ ያ ፕላን መሬት ላይ እንዳይገለጥ የሚከለክል ኃይል አለ። Real መሆኑን ካወክ፣ መንፈሳዊ ዓለም የለም ብለህ ካሰብክ፣ መንፈሳዊ ዓለም ውሸት ከመሰለ፣ መጀመሪያ mind ላይ ያሉ ነገሮችን ሁሉ ምድር ላይ ለማውረድ ምንም የሚከለክል ኃይል ከሌለ የዛኔ መንፈሳዊ ነገር የለም ማለት ነው። ብዙዎቻችሁ የሰውን life የሚቀይር ሀሳብ mind ኣችሁ ውስጥ አለ። የእናንተ life ግን በሆነ ሰው እጅ ስር ነው now አሁን ድረስ። ልክ ነኝ አይደል? መንፈሳዊ ዓለም real ነው። መንፈሳዊ ዓለም real አይደለም ብለህ ካመንክ፣ በደንብ ስማኝ። መንፈሳዊ ዓለም real አይደለም ብለህ ካመንክ አንድ ጥያቄ ልጠይቅህ እፈልጋለሁ። መንፈሳዊ ዓለም real ካልመሰለህ፣ ህልም አይተህ የማታውቅ ከሆነ መንፈሳዊ ዓለም real አይደለም። የምታየው ህልም በሙሉ ምንጩ ሌላ ዓለም ነው። መንፈሳዊ ዓለም real ካልሆነ በአንተ ህልም ላይ ማንም ጣልቃ መግባት እኮ የለበትም። በአንተ ህልም ላይ እንኳን መወሰን የነበረብህ አንተ ነህ። መንፈሳዊ ዓለም ግን real ስለሆነ ነው በአንተ life ላይ የሚወስኑ አካላቶች እንዳሉ በህልምህ ነው የምታየው። አየህ፣ በአንተ ህልም ላይ የምትመጣዋን የመጣችውን ሴት እንኳን መከልከል አትችልም። በ physical ዓለምህ እኮ መከልከል ትችላለህ፣ ግን መንፈሳዊ ዓለም real ነው። መንፈሳዊ ዓለም real ነው። ከዚህ ሰዓት ጀምሮ ያንተን ህይወት ነፃ አውጥቻለሁ።
አሜን።
ነገራችሁ ሁሉ በኢየሱስ ስም ኃይል ተስተካከለ። በጌታ በኢየሱስ ስም ኃይል ተስተካከለ።
አሜን።
በጌታ በኢየሱስ ስም ኃይል ተስተካከለ።
አሜን።
እግዚአብሔር የእናንተን ድንኳን ሲያነሳ አያለሁ።
አሜን። አሜን።
አንተን አየሁ ማርቆስ፣ ተመስገን የሚባል ደግሞ ሌላ ሰው አየሁ።
አዎ ወንድሜ ነው።
አንተና እሱ ስትስቁ አየኋችሁ።
እውነት ነው። አንድ ላይ
ለአንተ የሆነልህ። አንተና ተመስገን እግዚአብሔር ካደረገላችሁ ነገር የተነሳ ስትስቁ አየኋችሁ። አንተና ቤተሰቦችህ ስትስቁ አየኋችሁ።
አሜን።
አንቺና ባለቤትሽ ስትስቁ አየኋችሁ።
አሜን።
አንተና ልጆችህ ስትስቁ አየኋችሁ።
አሜን።
ማርቆስ አንተና ተመስገን ስትስቁ አየኋችሁ።
አሜን።
አንተና ተመስገን አብራችሁ ከትከት ብላችሁ እግዚአብሔር ካደረገላችሁ ነገር የተነሳ በኃይል ስትስቁ አየኋችሁ።
አሜን።
በኃይል ስትስቁ አየኋችሁ።
አሜን።
በኃይል እሱ ብቻ አይደለም። አንተ ማርቆስ፣ ተመስገን፣ ተስፋ አብራችሁ ስትስቁ አየኋችሁ።
አሜን።
እግዚአብሔር አስቃችኋል አለ። በእናንተ ቤት ደስታ ደስታ ሲሆን ያለው በትልቁ የተጻፈ ደስታ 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 የሚል ጽሑፍ ያለው።
አሜን። አሜን።
አንተ ማድረግ ያለብን አንድ ነገር ልንገርህ። ደሳለኝ ተብሎ የሚጠራ ሰው አየሁ። አንድ የመሬት ጉዳይና አንድ የእናንተ financial ነገር የተያዘባት አንዲት መሬት አለች። የሰው ፊርማ የምትጠብቅ።
አንድ ወደ 2000 ካሬ ከማደያ ጀርባ የተወሰደ ቦታ አለ።
ከንቲባው ቢሮ ያለ ደሳለኝ ተብሎ የሚጠራ ሰው።
Prophesy, Major, Major.
የእናንተ ፋይናንስ ተለቋል። ውሰዱ ውሰዱ። የተያዘባችሁ ነገር ሁሉ ተለቋል። ማርቆስ፣ ከንቲባው ቢሮ ያለ ደሳለኝ የሚባል ሰው፣ በመሬት ጉዳዮች ላይ የሚፈርም ሰው አየው። ታውቀዋለህ ደሳለኝ?
አዎ።
በመሬት ጉዳይ ነው አይደል የሚፈርመው?
ባለፈው ሄደን ነበር እና እሱም ነገር ሳይሆን ሲቀር እንደገና ቦታው ለእናንተ አይሰጥም አላለማችሁ ምናምን ብሎ ሲወስዱ ተናድጄ የመጣው በቃ እኛም አንድ አይደለንም፣ ምን አይነት ነገር ነው ውስብስብ ያለ ብዬ።
ከደሳለኝ ውጭ ያሉ ሰዎች ጋር ሄዳችሁት?
አዳዲስ አሁን ሌላ ከንቲባ ነው የተመረጠው። አሁን ያለው ማን እንደሆነ አላወቅኩም።
አሁን ከንቲባው ቢሮ ግባ።
ጉዳዩን የሚከታተለው ተመስገን ነው።
ደሳለኝ የሚባል ሰው ያንተን ጉዳይ ሁሉ ይጨርስልሃል።
አሜን።
የተወሰደባቸው የትኛውም ነገር ሁሉ በኢየሱስ ስም ኃይል እንዲመለስ አዛለሁ።
አሜን።
ስማኝ፣ አንድ ይሄ እንደ ወንዝ መፍሰሻ ጋር ያለ፣ ይሄ የወንዝ መፍሰሻ ጋር ያለ መሬት ለትምህርት ቤት ሊሰራበት ነው፣ ትምህርት ቤት ልንሰራበት ነው ተብሎ ስትነጠቁ አየሁ።
አዎ ከወፍጮ ቤት አሁን እዚህ አሁን የቆየ ብዙ ዓመት የቆያል የደረቅ ቡና መፈልፈያ ከሱ በታች አንድ እንደዚህ ባዶ ቦታ አለ። ከስሩ ትንሽ ወንዝ የሚሄድ አለ።
ትምህርት ቤት ልንሰራበት ነው አሏችሁ አይደል?
አዎ።
እና ሊነጥቋችሁ ነው።
እውነት ነው።
ወንዝ መፍሰሻ ጋር ነው ያለው መሬቱ አይደለ?
አለው። አዎ እውነት ነው አዎ አዎ።
እንድትነጠቅ ልጸልይልህ ወይስ?
ኧረ አይደለም።
የእግዚአብሔር እጅ የተወሰደባችሁን ነገር ሁሉ አስመለሰላችሁ።
አሜን።
የእግዚአብሔር እጅ የተወሰደባችሁን ነገር ሁሉ አስመለሰላችሁ።
አሜን።
ተመለሰላችሁ።
አሜን።
ተመለሰላችሁ።
አሜን።
ተመለሰላችሁ።
አሜን።
እዛው መሬቱ ያለበት ስፍራ ላይ አንድ የአብያተ ክርስቲያናት ውስጥ ያለ አንድ church አየሁ።
አዎ እውነት ነው።
እየሰማኝ ነው?
አዎ።
አንድ church አየሁ። ከዚህ በኋላ መሬቱ ተመለሰላችሁ። መንፈስ ቅዱስ መሬቱን አስመልሶላችሁ።
አሜን።
ከዚህ ሰዓት ጀምሮ ያንተን ህይወት ነፃ ወጣሁት።
በጌታ በኢየሱስ ስም ህይወትህን ነፃ አውጥቻለሁ።
አሜን።
ጨለማ ካንተ ህይወት ላይ ለዘላለም ተባረረ። ጨለማ ካንተ ህይወት ላይ ለዘላለም ተባረረ። ህይወትህ ነፃ ወጥቷል በኢየሱስ ስም። አሁን እየሳክ ሂድ።
የዚህን ሰው የህይወት ቋጠሮ መፍታት
ሰላም የሄቨን ቲቪ ተከታታዮች፣ እኔ ማርቆስ ታደሰ እባላለሁ። የመጣሁት ከጌዲዮ ዞን ከዲላ ከሀሰዴላ አካባቢ ነው። ይሄን የሄቨን ቲቪ ቻናል በጣም እከታተል ነበርና ቤታችን ውስጥ ብዙ ነገሮች የተበላሹ ነገር ነበርና እግዚአብሔር እዛ ቦታ ቢሄድ ይፈውሰኛል ብዬ፣ የኔን ችግሬን ጌታ ሊፈታልኛል ብዬ አስቤ ነው የመጣሁት። እዛውን ዲላ እያለሁኝ ሊሄድ አንድ 2 ቀን 3 ቀን ሲቀረኝ ጸለየኩ። ያለብኝን ችግር እየነገርኩ ንስሐ እየገባው ሲጸልይ prophet በህልሜ መጣና በትልቁ የተጻፈውን testimony ነው፣ ይሄ ነው የሚሆንልህ ብሎ ሲያሳየኝ ያን አይቼ ነው የመጣሁትና እዚህ ከመጣሁ በኋላ ደግሞ የሆነልኝ ምንድነው? ባባ እያገለገለ እያለ ከዲላ የመጣ የመሬት ጉዳይ case ያለብህ ብሎ ስለኝ እኔ ነኝ ብዬ ብድግ ብዬ ተነስቼ ሄድኩኝ።
መንፈሳዊ ዓለም ላይ አንድ ሰው አየው። የማየው ሰው ከመሬት ጉዳይና ከቤት ይሄ ከቦታ ጉዳይ ጋር በተገናኘ በባይተዋርነት እንደተጠቃ ሰው እምባምባሲ ላይ ያለው፣ እምባምባሲ ላይ ያለው እና ዲላ ወይም ጌዲዮ ከሚባል ክልል ጋር የተገናኘ ነገር አለው። ይሄ መልእክት የሚመለከተው ሰው እጅ ማየት ይፈልጋል። አንተ ነህ ና።
ከዛ ከመጀመሪያ ጀምሮ የነገረኝ ነገር ምንድነው? አንደኛ ወደ አምስት የኔን ችግሮች ነው፣ ቤታችን ውስጥ የነበረውን ችግር ነው የተናገረው። ከአምስቱ አንደኛው አባትህ ዘንዶ ይቀልብ ነበር አለኝ። በጣም ደንግጫለሁ። ይህንንም ደግሞ እንደዛ እንደሆነ ያወቅኩት አባታችን ከሞተ 98 አካባቢ ነው የሞተው፣ 97 መጨረሻ እና 2 አመት፣ የዛሬ 2 አመት አካባቢ ምንድነው የሆነው? እዛ ከድርጅቱ አንድ ወፍጮ ቤት አለ። ከሱ ጀርባ ቦታ ነበረችና 20 በ20 ቦታውን ሲሸጥ ያ ቦታ ዋርካ ነበረው፣ ትልቅ ዋርካ። ያን ዋርካ ሰውየው ቤት ሊሰራበት ብሎ ያንን ዋርካ ለመጣል ሲሞክር በጣም ብዙ ስቃይ ነው የደረሰበት። እኔ ራሴ በዛን ሰዓት ዛሬ ሳስበው በጣም ይገርመኛል። ከስር እንሰቶች አሉ፣ ቡናዎች አሉ። ያ ዋርካ ለመጣል በጣም ብዙ አመት የቆየ ዋርካ ነውና ሰውየውን ስጠይቀው የዛሬ 2 አመት ምናምን ያ ዋርካ እኮ በጣም አስቸገረኝ፣ መጨረሻ ላይ ከሰው ጋር ተጣልቼ ብዙ ብር አውጥቼ ያንን ዋርካ አስፈልጬ ውስጡ ግን የነበረው ጥቁር ዘንዶ አየው ስለኝ እውነት ነው ለካ prophet የተናገረው አባቴ ዘንዶ ይቀልብ ነበር ምናምን ያለ ነገር እሱ ትክክል ነውና።
የእናንተን ቤተሰብ እያየው መንፈሳዊ ዓለም ላይ አንድ የሚቀለብ ደግሞ ዘንዶ አየው። አባታችሁ በጣም በህይወት ያለ አንድ ዘንዶ ደብቆ ይቀልብ ነበር።
አዎ፣ እኛም አናውቅም፣ ግን እሱ ከሞተ በኋላ ነው ሁሉ ነገር እንደዚህ ንብረት ሁሉ ሲበታተንብን ነው ከኋላ ያወቅነው። በህልም አንተን አየሁ።
በህልምህ እኔን አየኸኝ?
እኔ አዎ፣ በህልም አየሁ። ማርቆስ ማርቆስ ብለህ በስሜ ጠራህና testimony የሚል በትልቁ የተጻፈውን አሳይተህ ይሄ ይሆንልሃል ስትለኝ።
ምን ይሆንልሃል?
Testimony ይሆንልሃል ብለህ ስትለኝ በህልም በቃ ውስጤ በጣም ነው ደስ ያለኝ። እግዚአብሔር ስለደረሰልኝ፣ በህልም እንዳየው ስለሆነልኝ እግዚአብሔርን በጣም ነው የማመሰግነው። ሌላው ሁለተኛው ደግሞ የተወሰደብን ቦታ ነበር፣ ሳናለማ ቀርቷቸዋል ምናምን ተብሎ አንድ ከማደያ ጀርባ ወደ 2000 ካሬ የሚሆን ቦታ ምንም ነገር መንግስት የሆነ ቦታ እንኳን ሲወሰድ የሆነ ካሳ ነገር ይከፈላል። ምንም ነገር ሳይወሰድ፣ ምንም ነገር ሳይሰጡን፣ የከተማ ከንቲባም ሰዎቹም ሳያናግሩን ያን ቦታ ለሌላ ሰው ሰጡ። ያ ቦታም የእግዚአብሔር ሰው ይመለሳል ብሎኛል። ሌላ ደግሞ እንደገና አንድ ኩሬ አካባቢ የሆነ ቦታ የተወሰደባቸው አለ አለኝ። እሱም እውነት ነው፣ ለትምህርት ቤት ተብሎ የተሰጠ ቦታ አለ። እሱም ይመለስላቸዋል አለኝ። እግዚአብሔር በጣም አርጌ አምላክን አመሰግነዋለሁ።
የእናንተ financial ነገር የተያዘባት አንዲት መሬት አለች፣ የሰው ፊርማ የምትጠብቅ።
አንድ ወደ 2000 ካሬ ከማደያ ጀርባ የተወሰደ ቦታ አለ።
ከንቲባው ቢሮ ያለ ደሳሌ ተብሎ የሚጠራ ሰው።
Prophesy, Major, Major.
የእናንተ ፋይናንስ ተለቋል። ከንቲባው ቢሮ ያለ ደሳለኝ የሚባል ሰው፣ በመሬት ጉዳዮች ላይ የሚፈርም ሰው አየው። ታውቀዋለህ ደሳለኝ?
አዎ።
በመሬት ጉዳይ ነው አይደል የሚፈርመው?
ባለፈው ሄደን ነበር እና እሱም ነገር ሳይሆን ሲቀር እንደገና ቦታው ለእናንተ አይሰጥም አላለማችሁ ምናምን ብሎ ሲወስዱ ተናድጄ የመጣው በቃ እኛም አንድ አይደለንም፣ ምን አይነት ነገር ነው እንደዚህ ውስብስብ ያለ ብዬ።
ወንዝ መፍሰሻ ጋር ያለ፣ ይሄ የወንዝ መፍሰሻ ጋር ያለ መሬት ለትምህርት ቤት ሊሰራበት ነው፣ ትምህርት ቤት ልንሰራበት ነው ተብሎ ስትነጠቁ አየሁ።
ከሱ በታች አንድ እንደዚህ ባዶ ቦታ አለ። ከስሩ ትንሽ ወንዝ የሚሄድ አለ።
ትምህርት ቤት ልንሰራበት ነው አሏችሁ አይደል?
አዎ።
እና ሊነጥቋችሁ ነው።
እውነት ነው።
ወንዝ መፍሰሻ ጋር ነው ያለው መሬቱ አይደለ?
አለው። አዎ እውነት ነው። አዎ።
እንደገና ሶስተኛ ከእናንተ ቤት በ T የሚጀምር አራት ሰዎች ናችሁ ያላችሁት አለን እና በ T የሚጀምር አንድ ሰው ያለው ያ ሰው ታላቅ የቤታችን ታላቅ ወንድማችን ነው። ገደም የሚባልበት ቦታ ሄዶ አንተን አሰርቶብሃል ነው ያለኝ። ትክክል ነው።
Prophesy.
ገደብ የሚባል ቦታ ገባው። ገደብ ተብሎ የሚጠራ ቦታ ጋር ስገባ አንድ በመጋረጃ የተሸፈነች ሴት አየሁ። ልክ እንደምጠነቁል እንደዚህ የምታረግ እንደዚህ የምታረግ ሴት አየሁ። የት ገደብ? አንደኛው የእናንተ የቤተሰብ አባል የሆነ ወንድምህ እሷ ሴት ጋር ሂጄ ወይም ጠንቋይ ቤት ሂጄ ነገር ካስፈታው ብሎ ገደብ ሲሄድ አየሁት።
እውነት ነው። እግዚአብሔር ስም አንድ ወንድማችን አለ በጣም ኃይለኛ የሆነ፣ ስሙን መጥራት ካስፈለገም ስሙን መጥራት ካላስፈለገ ታላቃችን ነውና ማለት አባታችን በሕይወት እያለ እናንተ እኔ በነበርኩበት ሰዓት ጥሩ ኖሮ ኖራችኋል፣ አሁን ግን እኔ የሚበቀላችሁ ጊዜ ነው ምናምን እያለ ይዝታል ቤታችን ውስጥ።
አትጥራ አትጥራ። እና ገደብ የሚባል area ላይ ሲያስደግም ሲያስመትት አየሁ። እሱን እያየው መንፈሳዊ ዓለም ላይ በትልቁ የተጻፈ T ፊደል አየሁ። T።
ታምሩ።
ወንድምህ ማን ነው ስሙ? ይሄ የሚያስደግመው?
ታምሩ።
ታምሩ ነው አይደለ? T ፊደል አየሁ።
አባታችን በህይወት በነበረበት ሰዓት ከእሱ ጋር ተጣልቶ እዛ ገጠር ነበር የሚኖረው። አሁን ግን በንብረት ላይ እኛ አባታችንን አጥተናል፣ ንብረት ምንም ማለት አይደለም ብዬ ወንድማችን ነው ስጋችን ነው ብዬ ከኛ ጋር ቀላቀልኩትና ንብረት እንድካፈል ያደረግኩት ሰውዬ እንደገና መልሶ የኔ ጠላት ሆኖ እዛ ገደብ ሄዶ እኔ ላይ አሰራብኝ። እግዚአብሔር ይመስገን ይሄ ሁሉ እግዚአብሔር ሰብሮልኛል፣ አንስቶልኛል። እግዚአብሔርን በጣም አድርጌ አመሰግናለሁ። አራተኛው በህልሜ የምትመጣ አንድ ሴት አለች። ሁልጊዜ በህልሜ በጣም በብዛት የምትመጣ ልጅ አለች። የኔን ህይወት አበላሽታ እግዚአብሔር እንደገለጠው በሌላ testimony ደግሞ እንደሚመጣ እርግጠኛ ነኝና እግዚአብሔር ባሪያው የእግዚአብሔር ሰው ሚራክል እንደተናገረው ያችን ሴት በህልሜ ሁልጊዜ እኔ ራሴ ጸልይ ነበር። እቺ ሴት ለምንድን ነው ከህይወቴ ወጥታለች? ለምንድን ነው እኔን እንደዚህ እየመጣች በህልም የምትገናኘኝ እያልኩ እግዚአብሔር ሆይ አንሳልኝ እያልኩ ነበር።
አሁን physical ዓለም ላይ አንተ 4 ዓመት ያገባሃት ሚስት አለች አይደለ? መንፈሳዊ ዓለም ላይ ደግሞ ደጋግማ ደግሞ የምትመጣ አንተ ጋር ሴት አለች። በህልምህ ደጋግማ የምትመጣ ሴት አለች። አንድ ሴት ነች፣ ደጋግማ ትመጣለች።
ሁል ጊዜ ትመጣለች።
ከዛ እንደዚህ አንዳንዴ እንደዚህ ትላለች፣ ሚስትህ ነኝ ትልሃለች።
አዎ እውነት ነው።
የዛሬ 10 ዓመት አንዲት ሴት በህልምህ የማታውቃት ሴት ቀለበት ስታረግልህ አየህ። ባሌ ነህ፣ እኔ ደግሞ ያንተ ሚስት ነኝ ትልሃለች።
እውነት ነው። እግዚአብሔር
ከዚህ ሰዓት ጀምሮ የትኛውንም መንፈሳዊ ጥቃት ሁሉ ከህይወት ላይ አባርሬያለሁ።
እግዚአብሔር ይመስገን። ያችንም ሴት እግዚአብሔር አሳይቶት ነቢ ከአንተ ላይ አንስቼልሃለሁ አለኝ። እግዚአብሔርን በጣም አድርጌ አመሰግነዋለሁ። የመጨረሻውና አምስተኛው ነገር በጣም ውስጤን እያወከና ሰላም ያጣሁበት ጉዳይ ነበር። ይሄ ንብረት አባታችን ከሞተ በኋላ ለምንድን ነው እንደዚህ የሆነው? እንዴት እንደዚህ ይሆናል ህይወታችን ላይ እያልኩ እያለ በጣም እየተጨነቅኩ ነበርና አንድ እዛ ማደያ የሚጠብቁ ትልቅ ሰውዬ ያሉ አሁን በህይወት የሉም። እስትና አንድ የሆነ ቦታ ልውሰድህ ብሎ እንደዚህ እንደ ጠንቋ አዋቂ ቤት ምናምን እንደሚባለው ይዞኝ ሄደና የደም ክዳን አለብህ አለኝና ምንድን ነው እሱ ነገር ንገረኝ ምናምን ስል ትክክል ነው።
ከደም ጋር የተገናኘ ኪዳን ታስታውሳለህ?
አሳጥቦኛል። አንድ ደም አድርጎ የሆነ ደም በእንትን አድርጎ እጄን ታጠብ ብሎኝ እጄን ታጠብ።
ደም አድርጎ እጅን ታጠብክ?
አዎ።
በደም?
አዎ።
ምንድን ነው ያልኩት እኔ? በደም የተደረገ ኪዳን በደም ታጠባለህ። በደም ታጠብክ። ጊዜውን ታስታውሰዋለህ?
2003።
2003።
አዎ።
በደም ታጠብክ። ከዛ በኋላ ነገሮች በሙሉ አይሰሩም። Collapse, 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 collapse። በቤትህ ሰላም የለህም። በምንም ነገር ሰላም የለህም።
እውነት ነው።
ልክ ደሙን ታጠብክ፣ ጠንቋዩን ቤት ለቀህ ሄድክ፣ ቤትህ ገባህ። የቤትህ በራፍ ላይ ደም አየህ፣ ግድግዳዎቹ ላይ ደም አየህ። Normal ነገር ስለመሰለህ አይኔ ነው ብለህ አንተ ተውከው። ጠረጴዛውን ስታየው ደም አየህ። እሱ ብቻ አይደለም፣ በዛ የደም ኪዳን life ህን የነጠቁ፣ ህይወትህን የነጠቁ ዛሬ በጌታ በኢየሱስ ስም አስመለስኩኝ።
እዛ ቦታ ሄጄ ያ ሽማግሌ ወስዶ ነገሮችን ያስተካክላል ብዬ ሄድኩኝ። እዛ ጠንቋይ ቤት ለካ ሲሄድ በሆነ እንደዚህ ብርጭቆ እንደ ጠርሙስ አይነት ነገር ደም የመሰለ ነገር የሆነ ምዝለገለግ ጥሩ ጠረን የሌለ ነገር እሱ በሱ እጄን አሳጥቦኛልና እሱም ራሱ ከአንተ ላይ ፈረሰ ብሎኛል። እግዚአብሔርን በደንብ እንዴት አድርጌ እንደማመሰግነው አላቅም። እግዚአብሔር አዋቂ ነው።
እግዚአብሔር በመከራ ቀን መሸሸጊያ ነው። እግዚአብሔር እንደኔ ኃጢአትና በደል ሳይሆን እንደ ምሕረቱ እንደ ቸርነቱ እግዚአብሔር ጠብቆኛልና በጣም እግዚአብሔርን አመሰግናለሁ። መጨረሻ ላይ ለዚህ ሁሉ ማለት እንደዚህ ምስክርነትም ሊሰጥ የቻልኩት እችን anointing በቅዳሜ ቀን ነው የገዛሁትና ቅዳሜ ገዝቼ እችን anointing ተቀባብቼ document ኤ ላይ የኔ የሆነ ነገር ላይ ሁሉ ተቀብቼ እሁድ ቀን ነው ለኔ መፈታት የሆነልኝና ወንድሞችንም የምናገረው ነገር ቢኖር እኔ እዚህ Heaven TV መጥቼ ነው የተፈታሁትና ለአንዳንድ ሰዎች መናገር የሚፈልገው ነገር አለ። በተለይ ለዲላ ጊዲዮ ዞን ያሉ ሰዎች በጣም እኛን ብዙ ነገር ነው የሚናገረው። አባታችን በጣም ብዙ ሀብት ስለነበረው እኛን ልክ እንደ አጥፊዎችና ንብረቱን ሽጦ በሉ፣ እንደዚህ ያደረጉ፣ እሱ ደህና አድርጎ ሰርቶ የሄደውን ንብረት ሽጦ ከመብላት በስተቀር ምንም ነገር የላችሁም እያሉና ሰው የሚሰጠው እየሰጠን ያለው ስም ይሄ ነውና እባካችሁን በእግዚአብሔር ስም ይሄን ነገር እንድታውቁና ቤታችን ውስጥ የነበረው ክፉ መንፈስ ነው እኛንም እንደዚህ ያደረገ ያለው የኛ ስንፍና አይደለም። ይሄን እንድታውቁ ማሳሰብ እፈልጋለሁ። በነቢይ ሚራክል ተካ መጥቼ ተገልግያለሁና እናንተም መጥታችሁ እዚህ እንድትገለገሉ በእግዚአብሔር ስም ወደዚህ እንድትመጡ እጋብዛችኋለሁ። አመሰግናለሁ። መጨረሻ ላይ ሚራክልን ተካ እግዚአብሔር ይባርከው፣ ዘመኑ የተባረከ ይሁን። አመሰግናለሁ። ተባረኩ።